አገኘሁ ተሻገር ተገኝተዋል። የት አትሉም? ጎንደርም አይደለም፣ መተማም አይደለም፣ 4 ኪሎም አይደለም፣ ሌላ ቦታ ነው። ቆይ ስለ እሱ እናወጋለን። መጀመሪያ እውነት ጠፍተው ነበር ወይ ብለን እንጠይቅ። አገኘሁ ተሻገር ገሰሰ ጠፍተዋል እየተባለ ሲወራ መሰንበቱ አይዘነጋም። ቤተሰቦቻቸው ተጨንቀው ለብልጽግና ጓዶቻቸው ይደውላሉ የሚል ነገር እና አበበ በለው ሳይቀሩ ጽፈው ነበር። ያው ከሰሞኑ በ artificial intelligence ካልሆነ በስተቀር የሆነ አደባባይ ላይ ታይተዋል። ከዚህ ሁሉ በፊት እኛ ጠፉም ለሙም ሞቱም መነኮሱም ለሁሉም ለሁሉም ስለሳቸው ጠብሰቅ ያለ ሰነድ አግኝተናል። በዚህ መንፈስ ልናቆያችሁ ነው። ማንነታቸውንና ስራዎቻቸውን እየገለጽንላችሁ ባለስልጣኑን ፍለጋ ከብልጽግና የ social media ሰራዊት ውጭ የሆነ ቡድን አቋቁመን ፍለጋ ወጥተን ነበር። የተገኙባቸውን ሶስት ቦታዎች በዝግጅቱ መጨረሻ ታውቃላችሁ። አሁን በሕይወት እንዳሉ ተማምነን ስለሳቸው እናውጋ። አገኘሁ ተሻገር በአንድ የአማራ ጦር አዛዥ ግድያ ይታማሉ። ሰውየው ከመተማ እስከ 4 ኪሎ በተረማመዱበት የሥራ አጋጣሚያቸው ብዙ ወጥ ረግጠዋል። ከቀድሞው የዘመነ ካሴ አንዳርጋቸው ጽጌና ብርሃኑ ነጋ የበረሃ ገዳይ ቡድን ጋር የነበራቸው ግንኙነትም ይፋ ወጥቷል። ከቀድሞው የአማራ ብድርና ቁጠባ ተቋም አብቁተ ከአሁኑ ጸደይ ባንክ ቢያንስ ከ10.5 ሚሊዮን ብር በላይ ህገወጥ በሆነ መንገድ እንዳንቀሳቀሱ ምንጮች ይጠቅሱላቸዋል። ብዙ ሰዎች አረቂያም እያሉ ሲጠሯቸው መስማትም ብርቅ አይደለም። አሁን በሚሰሩበት የፌዴሬሽን ምክር ቤት አፈጉባኤነታቸው ውስጥም የፍርድ ቤት ክስ አለባቸው። በዚህ ጊዜው የኢትዮጵያ ወታደራዊና ሲቪል አስተዳደር ውስጥ ካሉ ባለስልጣናት ጋር አንድ ግንባር ላይ እንደተማረኩ አድርጎ የዘረዘራቸው አካልም አለ። በሰውየው ላይ የሚያተኩረው የዛሬው የጋዜጠኛው የምርመራ ውጤት ከዚህ ቀጥሎ ይቀርባል። Like፣ share እና subscribe ሳይዘነጉ አብረን እንዝለቅ። አገኘሁ ተሻገር ገሰሰ የተወለደው ጎንደር ውስጥ ባለ አለፋ ጣቁሳ የሚባል አካባቢ ነው። ይኸው ቀዬ በሰሜን ኢትዮጵያው ጦርነት ጊዜ ዝነኛ የነበሩት ብርጋዴር ጀነራል ሻምበል በየነ ወይም ባለከዘራው የትውልድ ምድር ነው። ጋዜጠኛው ባደረገው ማጣራት አገኘሁ ተሻገር በወጣትነቱ ጎበዝ ተማሪ እንደነበር ሰምቷል። በተለይ በታሪክ ትምህርት ተደናቂ ሰው ነበር ይላሉ የሚያውቁት። ዩኒቨርሲቲ ሲገባ ግን ኢኮኖሚክስን መረጠ። በሙያው ሁለት ዲግሪዎች አሉት። አቶ አገኘሁ ተሻገር በመጀመሪያዎቹ የስልጣን ጊዜዎቻቸው የመተማና አለፋ ጣቁሳ ወረዳዎችን በተከታታይ አስተዳድረዋል። የቀድሞውን ሰሜን ጎንደር ዞንም መርተውታል። ወደ ክልል ስልጣን ከፍ ሲሉ የአማራ ስራ አመራር ዋና ዳይሬክተር፣ የክልሉ ንግድና ልማት ቢሮ ኃላፊ፣ የአማራ ክልል ብልጽግና ጽሕፈት ቤት ኃላፊ እየሆኑ ተገለባብጠዋል። ሰውየው ከአማራ ክልል ንግድና ልማት ቢሮ ኃላፊነታቸው ውጭ የተማሩትን የምጣኔ ሀብት ንድፈ ሐሳብ የሚፈትሽ ሙያ ላይ ታይተው አይታወቁም። ከሁሉም የሚገርመው ግን አገኘሁ ተሻገር ገሰሰ ጀነራል አሳምነው ጽጌ የመሩትን የክልሉ ሰላምና ደህንነት ቢሮ ወዲያው የላሊበላው ሰው እንደተገደለ መረከባቸው ነው። ከዚያ ቀጥሎ የተቸሩት ስልጣን በሰሜን የጎንደር አቅጣጫ ከህወሓት ኃይሎች በኩል ተኩስ የተከፈተበትን ክልል ማስተዳደር ሆነ። የፌዴራል መንግስቱና የህወሓት የጥቅምት 24 ቀን 2013 ዓመተ ምህረት ውጊያ በፈነዳ ሳምንት ባልሞላ ጊዜ ውስጥ ተመስገን ጥሩነህን ተክተው ባህር ዳር ላይ የተሰየሙት ጎንደሬ በተለመደው የአማራ ክልል አስተዳዳሪዎች መገለባበጥ ስልት ዓመት ሳይቆዩ መስከረም 2014 ዓመተ ምህረት ወደ አዲስ አበባው የፌዴሬሽን ምክር ቤት አፈጉባኤነት ተቀይረዋል። በእነዚያ 11 ወራት ውስጥ ግን በህወሓትና ትግራይ ህዝብ ላይ ዝተዋል። 9 ሚሊዮን ብር ከብልጽግና ጓዶቻቸው ጋር ሲከፋፈሉ ደርሷቸው ወስደዋል። በልፍስፍስ አመራራቸው የክልሉን ህዝብ ለወረራና መከራ ዳርገዋል የሚሉና የመሳሰሉ ክሶች ይቀርቡባቸዋል። ጋዜጠኛው በጉዳዮች ላይ ምርመራ ሲያደርግ ያረጋገጠው አንድ እውነት አለ። አገኘሁ ተሻገር የቀድሞውን አብቁተ የአሁኑን ጸደይ ባንክ እንደ ኪሳቸው ይመለከቱት ነበር። ይህን ሀቅ ለማረጋገጥ አንድ ምስክር እንጥራ። አራጋው እንዳለ የጎንደር ፋኖ ነው። ከነመሳፍንት ተስፉ ጋር ጥብቅ ቁርኝነት አለው። ከንቲባ አዳነች አቤቤን በ2014 በተከበረው የጎንደር በዓል ላይ ለመግደል ሐሳብ እንደነበረው ሲናገር ተሰምቷል። ወደ ታጣቂነት ከመግባቱ በፊት የሕክምና ንግድ እንቅስቃሴ ውስጥ ነበር። ለዚህ ስራው እንዲያመቸው 1.5 ሚሊዮን የኢትዮጵያ ብር ከአብቁተ ይበደራል። ከህወሓት ጋር እየተዋጋ ሳለ የብድር መክፈያው ሰዓት ደረሰ። በጊዜው ቤቱ በሐራጅ ሊሸጥ ሲል የሀገሩ ልጅ አገኘሁ ተሻገር ተገኙና ተውት ብለው ቤቱን አተረፉለት። ይህን እውነት ራሱ በአንደበቱ የነገረው የጋዜጠኛው ምንጭ ያረጋግጣል።
በዚህ መልኩ አቶ አገኘሁ ተሻገር ከድሃው የአማራ ገበሬ 10.5 ሚሊዮን ብር አለአግባብ ሰርቀዋል ማለት ነው። ሌላው አቶ አገኘሁ ተሻገር በጥብቅ የሚጠረጠሩበት ምክንያት የአማራ ክልል ፖሊስ ኮሚሽን ኮሚሽነር የነበረውን አበረ አዳሙን በመግደል ነው። የግድያውን ዝርዝር የጻፈው ያየሰው ሽመልስ ነው። ያየሰው ሽመልስ በዚህ ጉዳይ ላይ ለመጻፍ ያንደረደረው ባልተቋረጠ የጭካኔ ድርጊት ውስጥ ናቸው ሲል የሚተቻቸውና የኦህዴድ ብልጽግና መሪዎች ብሎ የሚጠቅሳቸው አካላት እኔንም በተመሳሳይ ሊያስወግዱኝ ቢችሉስ የሚል የህልውና ጥያቄ ነው። የያየሰውን ትረካ በመሃል እናስገባውና የአዲስ አገልግል የምርመራ ቡድን ያገኛቸውን አንዳንድ እውነቶች እንፈትሻለን። በእርግጥ የኦህዴድ ብልጽግና ሰዎች ብቻ አይደሉም በመርዝ ሰውን በመግደል የሚታወቁት። የአብይ አማሮች እያልኩ የምጠራቸው የአማራ ክልል ሎሌዎቹም ይህንን ነገር እንደተገበሩት ተሰምቷል። እዚህ ጋር ተመስገን ደሳለኝ በእስር ቤት ቆይታችን የነገረኝን ልጥቀስ። የፖሊስ ኮሚሽነር የነበረውን አበረ አዳሙን ማን የገደለው ይመስልሃል አለኝ። እኔ እንጃ፣ ያው ተመርዞ ነው የሞተ የተባለው አይደል በማለት ዝርዝሩን እንዲነግረኝ በመፈለግ አኳኋን ጠየቅኩት። አገኘሁ ተሻገር ነው የመረዘው ሲለኝ ግራ ተጋባው። ወያኔ ራያን ከያዘ እንደ ቴዎድሮስ ራሴን አጠፋለሁ በሚለውና ሌሎች ዝነኛ ንግግሮች የሚታወቀው አገኘሁ ተሻገር በወቅቱ የአማራ ክልል ርዕሰ መስተዳደር ነበር። ምላሹ ግር እንዳለኝ የተረዳው ተመስገን ጉዳዩን በፍጥነት ማብራራቱን ቀጠለ። ያገኘው ሚስት ቅማንት ነች። አበረ ወደ ቅማንት ለመዝመት አንድ ኦፕሬሽን አቅዶ ሰራዊቱን አንቀሳቀሰ። በዚህ ወቅት አገኘው ይደውልና ዘመቻውን እንዲያቆም ነገረው። አበረም የአለቃውን ትዕዛዝ ማክበርና መፈጸም ግዴታው ቢሆንም ይሄኛውን ተልእኮ ግን ከመፈጸም እንደማይመለስ አስረዳው። ከዚያም አበረ የቅማንት ዘመቻውን አካሂዶ ተመለሰ። በዚህም የሚስቱን የቅርብ ቤተሰብ ጨምሮ በርካታ ዘመዶቹን በአበረ ዘመቻ ያጣው አገኘው ተበሳጨ። ከዚያን ጊዜ ወዲህም ተጠማመዱ። በመጨረሻም መርዞ ገደለው አለኝ። የያየሰው ትረካ ምክንያታዊ ይመስላል። ምንጩም ዝነኛው የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝ ነው። ይሁንና ለዚህ ዝግጅት መረጃ በማሰስ ሂደት ያነጋገርኩት አንድ በሰሜን ኢትዮጵያው ጦርነት ጊዜ ከግንባር ዘገባ የሰራ ጋዜጠኛ የአበረ አሟሟት በዚህ ብቻ የሚገታ እንዳልሆነ ይከራከራል። እሱ እንደሚለው ከሆነ አበረ ውጭ ሀገር በምትኖር ሚስቱ ሰበብ የተገደለ ሰው ነው። የሆነው ሆነና አገኘሁ ተሻገር ገሰሰ በኢትዮጵያ ሁለተኛው ምክር ቤት ውስጥ አፈጉባኤ ሆነው ተሾሙ። በዚያም እንደ ጎጎት ያለ የጉራጌን ክልልነት የሚሰብክ ፓርቲ ክስ መሰረተባቸው። ክሱ በፌዴራል ከፍተኛ ደረጃ ፍርድ ቤት ልደታ ምድብ ሁለተኛ የመሰረታዊ መብቶችና የነጻነት ችሎት ላይ የቀረበ ነው። ጉዳዩ የጉራጌን ሕዝብ ክልል የመሆን መሻት እንዳስተጓጎሉ የሚያትት ስለመሆኑ ተዘግቧል። የኢፌዴሪ ሕገ መንግስት አንቀጽ 61 ንዑስ አንቀጽ 1 የፌዴሬሽን ምክር ቤት በፌዴራሉ መንግስት አባል ክልሎች የሚገኙ ብሔሮች፣ ብሔረሰቦች፣ ህዝቦች የሚልኳቸው አባላት የሚወከሉበት ምክር ቤት ነው ይላል። በእነ አቶ አገኘሁ ስልጣን ውስጥ ግን ክልሎች በውክልናቸው ልክ መብታቸው እንደማይከበርላቸው ይነገራል። አገኘሁ ተሻገር ለ2013 ምርጫ የተወዳደሩበትና ለራሳቸው ድምፅ የሰጡበት የምርጫ ክልል ጎንደር ከተማ ውስጥ ያለ ነው። ጎንደሬ ደግሞ የወልቃይት ጉዳይ በፌዴሬሽን ምክር ቤት እንዲታይለት ጥያቄ ካቀረበ ዓመታት አልፈዋል። ሕገ መንግስቱ እንዲህ አይነት ጥያቄዎች በ2 ዓመት ውስጥ መልስ እንዲያገኙ ያስገድዳል። እሳቸው ግን እስካሁን የሁለቱን የሰሜን ሰዎች ግጭት የሚፈታ ውሳኔ ላይ እንዲደረስ ሲጥሩ አይታዩም። አገኘሁ ተሻገር ለአማራ ሕዝብ ከፉከራና ሽለላ ያለፈ የፈየዱለት ነገር የለም ተብለው ይታማሉ። እንደ መይሳው ሽጉጥ እጠጣለሁ ባሉበትና ተያያዥ ጉዳዮች ዙሪያ በመጽሐፉ ላይ የሚተቻቸው ያየሰው ሽመልስ አፋር አዋሽ 7 በታሰረ ጊዜ ወልዲያ ሲያዝ የተሰማውን ጽፏል። አቶ አገኘሁ ተሻገር ህወሓት ራያን ከያዘ እኔ እንደ ቴዎድሮስ ሽጉጤን እጠጣለሁ ያለው አንሶት ጎጃምና ወሎ ውጊያ አይችልም፣ እየተጋደለ ያለው ያው ጎንደር ነው፣ ከዚህ ህዝብ በመፈጠርህ ልትኮራ ይገባል ብሎ ለታማኝ በየነ የላከው የድምፅ መልእክት መነጋገሪያ መሆኑን እየሰማው እዚያው እስር ቤት መሆኑን ያትታል። አቶ አገኘሁ ተሻገር ገሰሰ የተባሉ አረቄ ቤት አይጠፉም ተብለው የሚታሙ ሰው ለወትሮው የሟቹ መለስ ዜናዊ አስረስ አድናቂ እንደነበሩ ተደጋግሞ ይነገርላቸዋል። እንዲያውም ይህንን ነገር በሰሜን ኢትዮጵያው ጦርነት ጊዜ የትግራይ ኃይሎች ለፕሮፓጋንዳቸው ተጠቅመውበታል። አገልግል ለዚህ ስራ ስትዘጋጅ ያገኘችው አንድ ሰነድ ግን አገኘሁ ተሻገር መሪ ድርጅታቸውን ብአዴንንና እነመለስን ከድተው ለአርበኞች ግንቦት 7 ወጣቶችን ሲመለምሉ ያሳያል። ገጠመኙን የተረከው ደግነቱ ዘውዱ በአርበኞች ግንቦት 7 ውስጥ የህዝብ ግንኙነት ኃላፊ ነበርኩ ብሏል። ቀጥሎ ወደ ቡድኑ ከመቀላቀሉ ከዓመታት በፊት አገኘሁ ተሻገር የጫሩበትን እሳት ያስታውሳል።
ቀጥሎ የማነብላችሁ የታጋዩን ማስታወሻ ቀንጭቤ ነው። በጎንደር ዩኒቨርሲቲ ተማሪ እያለሁ በግቢ ውስጥ ተማሪዎች ያምፁና ችግሩ በውይይት ይፈታ ተብሎ ሁሉም ቴዎድሮስ ግቢ በሚገኘው ስታዲየም ታደመ። በዚያ ስብሰባ ላይ በመናገሬ በዩኒቨርሲቲው ፕሬዝዳንት ዶክተር መንገሻ አድማሱና ሌሎች ባልደረቦቹ ዘንድ ልክ እንደ አመፅ አነሳሽ ተቆጥሬ ከሌሎች አራት ተማሪዎች ጋር ተከስሼ ለፍርድ የዲሲፕሊን ኮሚቴ ከሚባሉት አድርባይ መምህራን ፊት ቀረብኩ። ከዚያም በአምስታችንም ላይ የ2 ዓመታት እገዳ የቅጣት ውሳኔ እንደተላለፈብን ከውስጥ አዋቂዎች ሳረጋግጥ ውሳኔው ተለጥፎ ለዩኒቨርሲቲው ማህበረሰብ ይፋ ከመሆኑ በፊት ለማስቀልበስ መሯሯጥ ጀመርኩ። በወቅቱ የሰሜን ጎንደር አስተዳዳሪ የነበረው አገኘሁ ተሻገር በዩኒቨርሲቲው ቦርድ ውስጥ ኃላፊነት እንዳለውና መፍትሄ ሊሰጠን እንደሚችል ሰዎች ጠቁመውኝ አራቱን ከእኔ ጋር የታገዱ ተማሪዎች አስከትዬ ወደ አስተዳደር ቢሮ ሄድኩኝ። መፍትሄ ይሰጠኛል ብዬ ተስፋ የጣልኩበት የወቅቱ የሰሜን ጎንደር አስተዳዳሪ አገኘሁ ተሻገር በዩኒቨርሲቲ ውስጥ ሁከትና ብጥብጥ አስነስታችሁ መማርና ማስተማሩን ከምታደናቅፉ በዚሁ በቅርቡ አርበኞች ግንባር የሚባል የሽፍቶች ቡድን አለላችሁ፣ ሂዱ ወደዚያ። እናንተ ትምህርታችንን ታገድን ብላችሁ ዱብ ንቅ ስትሉ ባነሳሳችሁት አመፅ በወደመው ንብረት እኛ በፍርድ ቤት ልንጠይቃችሁ እንደሆነ ብታውቁ ምን ትሉ ይሆን? በማለት የባሰውኑ ተስፋ አስቆራጭ መልስ ሰጠን። አርበኞች ግንባር የሚለውን ስም ለመጀመሪያ ጊዜ የሰማሁት ከሰሜን ጎንደር አስተዳዳሪ አገኘሁ ተሻገር አይደለም። ከልጅነቴ ጀምሮ የማውቀው ነው። ነገር ግን ከዚያ ጊዜ ጀምሮ አገዛዙ በየዕለቱ የሚሰራውን ግፍ ሳይ ወደ ጭንቅላቴ የሚመጣው ያገኘሁ ተሻገር ገፊ ንግግር ይሆንና አልፎ አልፎ ወደ በረሃ ለመውጣትና የትጥቅ ትግሉን መቀላቀል ልቤ ይከጅል ነበር። ጸሐፊው ከረጅም የሕይወት ውጣ ውረድ በኋላ በኤርትራ በረሃ ውስጥ ከነበሩት የትጥቅ ትግል አራማጅ ኃይሎች በአንዱ ማለትም በአርበኞች ግንቦት 7 ውስጥ ሆነው የባለታሪካችንን አገኘሁ ተሻገርን ምክር ሲያስታውሱ ፈገግ ይሉ እንደነበር ገልጸዋል። አገኘሁ ተሻገር ገሰሰ በአሁኑ መሪ ስም ደግሞ መማል እስኪቀራቸው ይመካሉ። የመጀመሪያውን የአማራ ክልል የኮቪድ ክትባት የወሰዱት አማራ እሳቸው ስለመሆናቸው በጊዜው ተዘግቦ ነበር። አማራ ደግሞ ክትባትን በሌላ የሴራ ትንታኔ አይን ይመለከተዋል። በዚያ ሰሞን የአክሱምና ጎንደር ስልጣኔ መሪዎቹን አማራንና ትግራይን እንደ ሕዝብ ለማፋጀት የአማራ ሕዝብ በገፍ ወጥቶ ትግራይን እንዲወጋ ያዘዙትን አገኘሁ ተሻገር የተባሉ ፍጥረት ጤናቸውን መጠራጠር ተገቢ ይመስላል ባዮች ብዙ ናቸው። እኚሁ ሰው ከአንድ በኦሮሚያ ክልል የሚኖር አማራ ስልክ ተደውሎላቸው ከክልሉ ውጭ ስለሚኖር አማራ እኛ አያገባንም ማለታቸውን ለሰማ ሰው ደግሞ የሰውየው የመተጣጠፍና የክህደት ስነ ልቦና ግራ ያጋባል። የሆነው ሆነና አበበ በለው ጠፉኝ ያላቸው የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ቢያንስ በማህበራዊ ትስስር ገጾቻቸው በኩል አሉ። ለጽዱ ጎዳና ኑሮ በጤና ሳንቲም የወረወሩ የተቋማቸውን ወሬ ይዞ የወጣውን የፌዴሬሽን ምክር ቤት ገጽ አጋርተዋል። ለትንሣኤ በዓልም እንኳን አደረሳችሁ ብለዋል። ይህ ማለት ግን ሰውየው በሕይወት አሉ ማለት ላይሆን ይችላል። በዚህ በእኛ ዘመን የዲጂታል ቀብር የሚባል ነገር አለና። ከዚህ በመነሳት ሰውየውን በአካል እስከምናያቸው ይህንን ዝግጅት ለእናንተ ከማቅረብ ተቆጥበን ነበር። ይኸው ረቡዕ ሚያዝያ 30 ቀን 2016 ዓ.ም. ነቀምቴ ታዩ። በዚያ ብልጽግናዎች የድጋፍ ሰልፍ ይሉት ድግስ ነበርና። ያም ሆነ ይህ የዛሬው የአዲስ አገልግል የምርመራ ዘገባ ተጠናቋል። ዓላማችን ሙያና ሀገራችን ናቸው። በዚህ ማዕቀፍ ውስጥ ሆናችሁ ሐሳባችሁን አስተያየት መስጫው ላይ አስፍሩልን። ዳግም እስከምንገናኝ ሰላም ይስጥልን።